በኢትዮጵያ ህጻናትን በአግባቡ ካለመመገብ ከሚመጡ ችግሮች መካከል የልጆች መቀንጨር ሰፊ ችግር እየሆነ መጥቷል። በተለይ ደግሞ ይህ ችግር ከሁሉም የሀገሪቱ አካባቢዎች በባሰ ሁኔታ በአማራ ክልል ይስተዋላል። የልጆች መቀንጨር በክልሉ እያስከተለ ያለውን ችግር ለመቀነስ በምዕራብ አማራ የተከናወኑ ተግባራትን በተመለከተ በባህር ዳር ከተማ ግምገማ እየተካሄደ ነው። የግምገማው ተሳታፊዎች በአካባቢያቸው የልጆች መቀንጨር ችግር ምን እንደሚመስልና ችግሩን ለመቀነስ እያከናወኑ ያለውን ተግባር ገልጸውልናል።
በእኛ ወረዳ በኩል የምንሰራቸው በርካታ ስራዎች አሉ። ከዚህ ከስርዓት ምግቡ ጋር በተያያዘ ማለት ነው። እንደ ሀገር የወጡትን ፖሊሲዎች ከላይ እስከታች ያሉትን እኛም ወረዳችን ላይ የአስተባባሪ ኮሚቴ አለ፣ በወረዳ አስተዳዳሪ የሚመራ። ስለዚህ ከወረዳ እስከ ቀበሌ ድረስ ያለው የስርዓተ ምግብ ኮሚቴ የሚሰራቸው ስራዎች ውጤታማ ከመሆን ጋር ተያይዞ የመጣ ውጤት ነው ብዬ የማስበው።
በአመጋገብ ስርዓቱ ላይ ያለው ችግር ወይም እናት ከነፍሰ ጡርነቷ ጀምራ የምናደርገው እንክብካቤ በዚያ ልክ ጠንካራ ባለመሆኑ እኛም አካባቢ እንደ ሌሎች ዞኖች እንደ ክልላችን የመቀንጨር ደረጃው ከፍተኛ ነው። ይህን ለመከላከል ግን ሰፊ ስራ እየተሰራ ያለበት ሁኔታ አለ።
የአማራ ክልል ጤና ጥበቃ ቢሮ የስርዓተ ምግብ ባለሙያ አቶ ባየልኝ በሚለው በክልሉ የመቀንጨር ችግር አሳሳቢ የሆነበትን ምክንያት ገልጸውልናል።
እንደኛ ክልል የሀገሪቱን አንድ ሶስተኛ ምርት የሚሸፍነው እዚህ አማራ ክልል ነው። እንደገናም ደግሞ በእንስሳት ሀብት ልማትም ደግሞ አንድ ሶስተኛ የሚሸፍነው እንደዚህ የኛ ክልል ነው፣ እዚህ አማራ ክልል ነው። ሆኖም ግን ምናልባት እነዚህ ሲታይ ከግንዛቤ ጉዳይ የአመጋገብ ሁኔታ ያው ቀደም በነበረው ምግብ ያለውም በምግብ ራሱን የቻለም በምግብ እጥረት ደግሞ የተጎዳ አካባቢ ስናየው ጥናቶች የሚያሳዩ ብዙም ልዩነት ያላቸው አንድ አይነት ናቸው እና ምንድነው ማህበረሰቡን እስከታች ድረስ የግንዛቤ ሁኔታ ያለማስጨበጥ ሁኔታ አለ።
አቶ ባየልኝ አክለውም ይህንን ችግር ለመከላከል የህጻናትን አመጋገብ ሁኔታ በጥንቃቄ መከታተል ያስፈልጋል ብለዋል።
ህጻናት ልክ እንደተወለዱ ጀምሮ በአንድ ሰዓት ውስጥ ጡት መጥባት አለባቸው። ከተወለዱ እንደተወለዱ ጡት መጥባት አለባቸው። የመጀመሪያውን ደግሞ ቢጫ ወተት ያለውን እሱንንም ደግሞ እንዳይፈስ መጥባት ይኖርባቸዋል። ምክንያቱም በሽታ ተከላካይ ነው። እንደ መጀመሪያ ክትባትም የሚያገለግል ስለሆነ ከዛም ከ10 እስከ 12 ጊዜ ሌትም ቀንም እየቀሰቀሱ ጡት ማጥባት በበቂ ማጥባት ይኖርባቸዋል ማለት ነው። ከቤት ውስጥ ማንኛውም እናት እንደዚሁ ተጨማሪ ምግብ አበልጽጋ ህፃኗ እንድትመግብ ያ እየተደረገ ነው ያለ ማለት ነው።
ኢትዮጵያ በልጆች የመቀንጨር ችግር ከአፍሪካ ቡሩንዲ፣ ኤርትራና ማዳጋስካርን በመከተል አራተኛ